ተመልካቾች እንደምን ውላችኋል? ሰበር ዜና ደርሳችኋል። ተሻገር ጣሰው ነኝ። ሩሲያ የሃይፐርሶኒክ ሚሳይሏን ወደ ዩክሬን አስወነጨፈች። እስካሁን በታንክና በአንዳንድ መለስተኛ የጦር መሳሪያዎቿ ብቻ ስትጠቀም የቆየችው ሩሲያ የምዕራባውያን ሽንፈት እነሱ ሩሲያን ወሬ አፈር የሚቀላቅለውን የአስፈሪውን ካንዛል ወይም ዳገር ድራጎን ሚሳኤል ነው ያስወነጨፈችው። ሩሲያም ከምትፈራባቸው እጅግ ከባድ የጦር መሳሪያዎቿ የኔቶ የቀንም የማታም የህልም ቅዠት የሆነው ዳገር ሃይፐርሶኒክ ሚሳኤል እጅግ አስፈሪ ከመሆኑም በላይ የትኛውም የምዕራባውያን ሀገር ይህን መሳሪያ ማስቆም የሚችልበት መሳሪያ አቅም የለውም። ይህ ሩሲያ ሰራሹ ሚሳይል 10 እጥፍ ከድምፅ ፍጥነት በላይ ከመወንጨፉም በላይ የሚያደርሰው ጉዳት ከኑክለር የማይተናነስ ይሉታል። ይህ የጦር መሳሪያን ከ3 ዓመታት በፊት ለሀገራቸው ሕዝብ በመንግስታቸው የሴኔት ንግግራቸው ላይ ይፋ ያደረጉት መሳሪያ ነበር። እንኳን ደስ አላቸው ሩሳውያን፣ ይህ መሳሪያ የሚያስቆም ኃይል የለም፣ ዳገር የሩሲያን ድራጎን ነው ሲሉ ነበር ለሕዝባቸው በኩራት የተናገሩት። ይህን የጦር መሳሪያ ሩሲያ ይፋ ማድረጓን ተከትሎ ምዕራባውያን የብርክ ፍርሃት ውስጥ ከመግባት አልፈው የኔቶ መሪ መኮንንም የሚታወስ ነው። ሆኖም እንደ እሳት ምዕራባውያን የሚፈሩት ይህ መሳሪያ ሩሲያ ትጠቀማለች ብሎ ያሰበ የለም በሚል የምዕራባውያን ሚዲያዎች ያራግቡት ጀምረዋል። ይሄ ጥፋት የራሳቸው ይመስላል። ሩሲያን የሚያክል አገር ለዩክሬን የጦር መሳሪያ በመስጠት ለመውጋት ማሰብ የቂልነታቸው ጥግ ነው ያሳየው። ሩሲያን የሚያክል ዓለም የሌላት ድብቅ ከባድ የጦር መሳሪያ ባለቤትን በኔቶ ሀገራት የጦር መሳሪያ እርዳታ ለዩክሬን ሰጥቶ ለማሸነፍ ማሰብ የምዕራባውያን ቅዠት ነው የሚያሳየው። በጣም የሚገርመው ከቀናት በፊት ከጓደኛችን ጋር ስንከራከር ነበር። እውነት ሌላው ቢቀር ሩሲያ ዳገር ድራገር ሚሳይሉን ስትጠቀም ይሆን አይሆን ስንባባል፣ አረ ይህ ከተጠቀመች እኮ ሙሉ ኔቶም ምዕራባውያን አለቀላቸው እያልን ወይ ጉድ! ዛሬ ይህን መሳሪያ ማስወንጨፏን ሰማን። የምዕራባውያን ቅሌት ግን አሁን ላይ ሌላ ችግር እንዳይፈጠር ያሰጋል። በተለይ የኔቶ በፖላንድ እንቅስቃሴና የጦር መሳሪያ ማገዝ በዚሁ ከቀጠለም የሩሲያ ዳገር ሙሉ አውሮፓን ማረስ እንዳይጀምር ያሰጋል። እሱ ብቻ እንዳይመስላችሁም ሩሲያም የሰራችው በየትኛውም የዓለም ሀገር መከላከልም ማስቆምም የማይችለው ከኒውክለር ውጪ ሌላ እጅግ አደገኛ መሳሪያ አለ። ይህ መሳሪያዋ ወታደርም ታንክም ምንም አያስፈልጋትም። ከሞስኮ ምድር ብቻ ወደምትፈልገው መላክ ነው። አለቀ። ታምር እያየን ነው። ቭላድሚር ፑቲን አመረሩ ማለት ነው። ምን እንግዲህ የሰሞኑን የምዕራባውያን ቅሌት መሳሪያ ከማስተላለፍ እያለፉ በወታደር ስምም እያስገቡ መሆኑን ሰምተናል። ይህ ይመስለኛል ፑቲንን ወደዚህ ውሳኔ ያደረሳቸው። አደገኛ ዳገር ድራጎን ሃይፐርሶኒክ ሚሳይል የሚተፋውን እሳት ለመሞቅ የተዘጋጁ ይመስላል። ዋናው ነገሮች አሁን ይበልጥ አስፈሪ እየሆኑ ነው። ለተጨማሪ መረጃ የእንግሊዙን ዴይሊ ሜይል እና አርቲን ብሎምበርግን መመልከት ትችላላችሁ። የተከበራችሁ ክቡራትና ክቡራን፣ ሌላው ተመሳት በሁለቱ ልዕለ ኃያላን መሪዎች መሃል ውይይት የተደረገ ሲሆን አሜሪካ ከቻይና የፈለገችውን ማግኘት አልቻለችም። ለዘብተኛው ሺህ የአሜሪካ ህልም ማሳካት አይደለም ያሰቡ አይመስሉም። ምዕራባውያንና አሜሪካ በከባዱ የተማመኑት በቻይና ነበር። ቻይና ከሩሲያ ጋር ያላትን የኢኮኖሚ ግንኙነት ታቆም ዘንድ የወተወቱበትን ውትወታ ያህል የፖለቲካ ቅሌት አላየንም።
ዛሬ ግን የኮሚኒስቱ መሪ ሺ ለአሜሪካ አቻቸው በሌላ ሰዓት የሆነ ጉዳይ የአገረ ቻይናን ቀይ መስመር አሰመሩ። የታይዋንን ጉዳይ ለቻይና ተውት ሲሉ አስጠነቀቁም። ከዛም አለፉና የአሜሪካ ፖለቲከኞች በታይዋን ጉዳይ የሚያሰሩትን ሴራ እናውቃለን፣ መተው ነው የሚሻለው ሲሉ ባይደን አስጠነቀቁ። የሺ ንግግራቸው በዚህ አላበቃም። ታይዋን የቻይና ግዛት ናት ሲሉ ፍርጥም ብለው አሰመሩበት። ይህ አይበቃም ብለውም አሜሪካም ሆነ ሌሎች በታይዋን ጉዳይ ሌላ ነገር ውስጥ ከገቡ አትጠራጠሩም፣ ቻይና በወታደራዊ ኃይል ታይዋንን ትቆጣጠራለች ሲሉ ቀይ መስመሩን አሰመሩ። የአሜሪካው ፕሬዝዳንት በዚህ ንግግራቸው የደነገጡ ይመስላሉ። እስካሁን ዝምታን መርጠዋል። ሺረፉም ሲሉ አስጠንቅቀዋል። የአሜሪካ ጉዳይ ግን የት እየሄደ ይሆን? ማንም ከኔ ፈቀቅ ንቅንቅ የለም ስትል የኖረችው አገር አሁን ተቀናቃይ ብቻ ሳይሆን ውሳኔዋን ከቆብ የማይቆጥሩ አገራት ተፈጥረዋል። የሳውዲ ኪንግደም መሪ የአሜሪካው ፕሬዝዳንት ስልክ ካለማንሳትም በላይ በታሪክ ከፍተኛ የተባለውን ድፍረት በአሜሪካ ላይ ፈጽመዋል። አሜሪካ የፈለገችውን የነዳጅ ምርትሽን ጥያቄ ካለመቀበልም በላይ ለቻይና በየን ነዳጅ እሸጣለሁ ስትል የአሜሪካን ትዕዛዝ ገሸሽ አድርገዋለች። ምን ብቻ፣ የካሽሚሯ ንግሥት እንደሚባስ ብላ ከሩሲያ የ3 ሚሊየን በርሜል ነዳጅ ግዢ ፈጽማለች። ተሻገር ጣሰው ነበርኩ። ደስ የሚል ዕለተ ቅዳሜ እመኝላችኋለሁ። ሰላም ለዓለማችን።